ከአርባ ምንጭ ከተማ በአባያ ሐይቅ በኩል በሞተር ጀልባ የ40 ደቂቃ ጉዞ የሚፈጀው የነጭ ሳር ብሔራዊ ፓርክ 514 ስኩዌር ኪሎ ሜትር ስፋት አለው። በ1967 ዓ.ም የተመሰረተም ሲሆን በውስጡ ሰፊ ብዝሃ ሕይወትን ይዟል። ይህ የብዝሃ ሕይወት ይዞታው ግን ከዓመት ዓመት እየተመናመነ ሕልውናው ሊያሳጣው ከሚችልበት ደረጃ ላይ ስለመድረሱ ይነገራል። በአካባቢው ተወልዶ ከማደግም በላይ ለባለፉት 30 ገደማ ዓመታት በፓርኩ በጥበቃነት ያገለገሉት አቶ አድማሱ አቃመው ሁኔታው በሚያሳዝን ደረጃ ላይ ደርሷል ይላሉ። የቀድሞውን እንዲህ እያስታወሱ።
በፊት ከምናውቀው አንጻር ስናየው በጣም ያሳዝናል፣ ይቆጨናል። እና ዛሬ እንደምታዩት ከቀን ወደ ቀን የፓርኩን ይዞታ በማጥበብ፣ ይዞታ በማስፋፋት እንዲሁም የቆርቆሮ ቤቶች።
ይህ የነጭ ሳር ብሔራዊ ፓርክ በርካታ ለሕይወት መሰረታዊ የሚባሉ ሀብቶችን ይዟል። በውስጡ ካሉት የውሃማ አካላት በተጨማሪ በርካታ ብዝሃ ሕይወት አካላትም በዚሁ ፓርክ ውስጥ ይገኛሉ። ሆኖም ግን ይህ ከምንገኝበት ቦታ አካባቢ ያለው ልቅ የሆነ ግጦሽ ፓርኩን አደጋ ላይ ጥሎታል። ከዚህ እኛ ካለንበት አካባቢ በ6 ኪሎ ሜትር ርቀት ላይ 1000 የሚጠጉ ሰዎች በህገ ወጥ መልኩ በፓርኩ ውስጥ ሰፍረዋል መባሉም እንደዚሁ የፓርኩን ሁሉና አደጋ ላይ እንደጣለው ጭምር ነው የሚነገረው።
ፓርኩ ላይ በግጦሹም ልቅ ግጦሽ ነው። እንደገና አደኑም አለ፣ እርሻ መስፋፋቱ አለ። ያ ያ ተደማምሮ ፓርኩን በጣም አጣብቂኝ ውስጥ የከተተበት ሁኔታ አለ።
በአምስት ስርዓተ ምህዳሮች የተከፋፈለው ፓርኩ 52% ያህሉ መጠሪያው በሆነው ነጭ ሳር የተሸፈነ ነው። በውሃማ አካላቱ ያሉትን ሀብቶች ጨምሮ ከ91 በላይ አጥቢ እንስሳት፣ ከ350 በላይ የአዕዋፋት ዝርያዎችም ይገኙበታል። ሆኖም የተጋረጠበት የህልውና አደጋ ይህን የስርዓተ ምህዳር ይዞታውን አሳጥቶታል። መጠለያቸውን በእሱ ያደረጉ የዱር እንስሳትን መኖሪያቸውን ለቀው ለመሰደድ ተገደዋል።
ይሄ ቦታ በከብቱ በጣም ሲጋጥ ሳሩ እየጠፋ ሌላ የሆነ ወራሪ የሆነ አረም እየመጣ ነው ያለው። ስለዚህ እዚህ ቦታ ላይ ደግሞ ሳሩን እየበሉ ነበር የዱር እንስሳቶቹ የሚኖሩት። አሁን እነዚህ ዱር እንስሳቶችም totally ቦታውን እየለቀቁ ወደ ሌላ አካባቢ እየተሰደዱ ያሉበት ሁኔታ አለ ማለት ነው።
ለዓመታት የዘለቀውን ይህን ችግር በመቅረፍ የፓርኩን ህልውና ለመታደግ ጥረት ተደርጓል። በ1990ዎቹ አጋማሽ በኢትዮጵያ ይንቀሳቀስ የነበረው አፍሪካን ፓርክስ የተሰኘው የውጭ ተቋምም መኖሪያቸውን በፓርኩ ያደረጉ ነዋሪዎችን በሌሎች አካባቢዎች ለማስፈር ሞክሮ ነበር። ነገር ግን ጥረቱ የህግ ተጠያቂነት በመላላቱ ምክንያት ሳይሳካ ቀርቷል።
ትልቁ ችግር ምንድነው? ይሄ የህግ የበላይነት አለመከበር ነው። ለምሳሌ የዱር እንስሳትን የገደለ ሰው እንደምንም እንደ ወንጀል አይቆጠርም። Forest ን የመነጠረ ሰው እንደምንም እንደ ወንጀል አይቆጠርም። ብታሳስረውም ነገ የሚፈታ ነው የሚሆነውና እንዲሁም ህግ አውጪ አካላቱ የተሻሉ ህጎችን አውጥቶ ህጎቹ ጸድቀው ለውሳኔ ሰጪ አካላት ቀርበው ውሳኔ የሚሰጥበት ሂደት የለም።
እንዲህ ችግር ላይ ሆኖም ፓርኩ ግን በብዙዎች ይጎበኛል። ከፓርኩ ጽሕፈት ቤት እንደተገኘው መረጃም በዓመት 40 ሺህ ገደማ ቱሪስቶች ይጎበኙታል። ይህ በቀዳሚነት በሀገር ውስጥ ጎብኚዎች የተያዘው ቁጥር በየዓመቱ በ15% እንደሚያድግም ነው መረጃው የሚያመለክተው።
ተመልካቾቻችን፣ ቀደም ሲል በተዘጋጀው ዘገባ እንደተመለከታችሁት የነጭ ሳር ብሔራዊ ፓርክ ሕልውና በተለይ በሚደርስበት ጉዳት ምክንያት ጥበቃ እንደሚያስፈልገው ነው የተገለጸውና በዚህ ጉዳይ ላይ ተጨማሪ ሀሳባቸውን እንዲያካፍሉን አንድ እንግዳ ጋብዘናል። በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳት ጥበቃ ቦታዎች ዳይሬክተሮት ዳይሬክተር አቶ ግርማ ቴምር ናቸው። ስለመጡ እዚህ ጋር እናመሰግናለን።
እኔም አመሰግናለሁ።
መልካም። የነጭ ሳርን አሁን ያለበት ሁኔታ ነበረ በዘገባችን የተከታተልነውና እስቲ በእናንተ መስሪያ ቤት በኩል መቼም መረጃው ይኖራል። የጉዳቱ መጠን ምን ያህል ነው ማለት ይቻላል?
እንግዲህ ያው ነጭ ሳር ብሔራዊ ፓርክ ሰፊ ችግሮች ነው ያሉበት። አንደኛ ያው ከህዝብ ቁጥር መጨመር ጋር ተያይዞ፣ ከሀብት አጠቃቀም ጋር ተያይዞ ሰፊ ችግሮች ነው ያሉበት። በፓርክ ውስጥ የሚኖሩ የአካባቢ ህብረተሰቦች አሉ። በተለይ በፓርኩ ምስራቃዊ ክልል ከዚህ ጋር ተያይዞ ሰፊ የሆነ የናረ ግጦሽ አለ። ብዙ ከብቶች ነው ያላቸው። ምናልባት 100,000 አካባቢ ሊደርስ ይችላል። እርሻ መስፋፋት፣ ደን ምንጠራ ተያይዞ አለ እዚህ አካባቢ ማለት ነው። በፓርኩ ምዕራባዊ አቅጣጫ አርባ ምንጭ ከተማ ማለት ነው እጅግ ከፍተኛ ህዝብ ነው ያለው። ሁሉም የአካባቢው ህብረተሰብ በአርባ ምንጭ ደን ምናልባት ታውቁት ሊሆን ይችላል፣ እዛ ላይ መሰረት ያደረገ ነው። ሁሉም አባወራ፣ ሁሉም ሆቴል፣ ሁሉም የመንግስት ተቋማት፣ ዩኒቨርሲቲ፣ እስር ቤቶች ሁሉም እዛ ደን ላይ መሰረት ያደረገ ነው ያለው እና ደኑ እየተመናመነ ያለበት ሁኔታ ነው ያለው።
በጣም ሳስቷል። ባለፉት 2 አስርት ዓመታት በጣም የተሳሰ ያለበት ሁኔታ ነው ያለው። የፓርኩ ስያሜ ነጭ ሳር የሚባለው በተለይ ወደ 270 ኪሎ ሜትር square ስፋት ያለው ሳር ለበስ መሬት ነው። በደረቅ ወቅት ነጭ ሳር ይባላል። ነጭ ስለሚመስል ነጭ ሳር እና እዛ ላይ የበርቸሌ zebra፣ Swayne's ቆርኪ በኢትዮጵያ ብቻ የሚገኝ ነው። ሙሉ በሙሉ ጠፍቷል። ሌሎች ሳር በል የዱር እንስሳት አንበሳዎች የሚኖሩበት ትልቅ wilderness area ነው። በተለይ ነጭ ሳር ብሔራዊ ፓርክ ባለፉት 2-3 አስርት ዓመታት በተለይ ከ1983 ወዲህ አደጋ ላይ ነው ያለው። ሌላው ትልቁ ችግር በሁለቱ ሐይቆች ጋር ከአሳ ማስገር ጋር ተያይዞ ያለው ችግር ነው። በተለይ የጫሞ ሐይቅ በኢትዮጵያ በአፍሪካም productive የሚባል እና ትልቅ ከፍተኛ የሆነ የአሳ ምርት የሚገኝበት፣ የአርባ ምንጭ ከተማ ሕዝብ አጠቃላይ መሰረቱ ከዚህ ከጫሞ ሐይቅ ጋር የተያያዘ ነው። በፓርኩ በተለይ ከጫሞ ሐይቅ ወደ 32 ኪሎ ሜትር square ዳር ዳሩ፣ ከአባይ ሐይቅም እንደዚሁ ወደ 50 አካባቢ ኪሎ ሜትር square ዳር ዳሩ እንደ መራቢያ ወይም breeding ground እንዲሆን ለአሳዎች እና ለ conservation ም አዋፍቶች፣ የተለያዩ የዱር እንስሳቶች እንደ ጉማሬ ያለበት ስለሆነ ሲመሰረት ከ1960ዎቹ ጀምሮ እንደ ፓርክ እና በ conservation area እንዲጠበቅ ነው። ሌላው ለአካባቢ ለህብረተሰቡ ጥቅም ላይ እንዲውል ነበር። ያም ያው የህዝብ ቁጥር ከመጨመር ጋር ተያይዞ አልተከበረም። ያው የአሳውም እንትን እየተመናመነ ያለበት ሁኔታ፣ መጠኑም size ኡም አንዳንድ አሳዎችም እየጠፉ ያሉበት ሁኔታ ነው ያለው እና ህገወጥ አሳ ማስገር፣ ሰፊ የሆነ የደን ጭፍጨፋ በተለይ የአርባ ምንጭ forest በጣም ትልቁ ችግር ነው። በፓርኩ ምስራቃዊ ክልል የአካባቢው ህብረተሰብ በተለይ የጉጂ ህብረተሰብ በተለይ ከ1983 ጀምሮ ወደ ፓርኩ የገቡበት ሁኔታ ነው ያለው። በእርግጥ 1977 በደርግ መንግስት ወቅት ወደ አቡላል ፈጮ የሚባለው አካባቢ እንዲወጡና ያ area እንደ ለ conservation እንዲውል የተደረገበት ሁኔታ ነበረ። በ1983 በሀገራችን በነበረው ያለመረጋጋት ብዙዎቹ ብሔራዊ ፓርኮቻችን በሰዎች የተወረሩበትና ያ ያልተመለሰበት ሁኔታ ነው ያለው። ነጭ ሳር አንዱ ነው ማለት ነው። ስለዚህ እስካሁን ድረስ ብዙ ልፋት ተለፍቷል። በጣም ብዙ ልፋት ከ1989 ጀምሮ ትላልቅ ፕሮጀክቶች የመንግስትም የነዛን ህብረተሰብ መልሶ የማስፈርና የማቋቋም ፕሮጀክቶች ታስበው ነበር። ግማሹ ተሳክቷል፣ ግማሹ አልተሳካም። አሁን
አቶ ግርማ በጣም ያለውንም ችግር የነገሩን ነው የነበረውና የኢትዮጵያ ቴሌቪዥንም ከዚህ በፊት በዚህ የፓርክ ሁኔታ ላይ ዘገባዎችን ሰርቶ ነበረ። ቀደም ሲል በመንግስት የተጀመሩ ጥረቶች በማቋቋም ነግረውናልና እስካሁን ድረስ እንግዲህ አሳሳቢ ደረጃ በሚባል ደረጃ ከሆነ ለእነኚህ ዜጎች ሌላ የኢኮኖሚ አማራጭ resettlement program ከሆነ በደንብ ተጠናክሮ ለምንድን ነው ፓርኩን ህልውናውን መታደግ ያልተቻለው እስካሁን ድረስ?
በጣም ጥሩ። አሁን ምንድነው ያው ወደዛው ልመጣ ነበር። ብዙ ድካም ተደክሟል። በጣም ብዙ ተለፍቷል። በተለይ ያለፉት 20 ዓመታት ከ1989 ጀምሮ ማለት ነው። በ1994 ወደ 1089 የሚሆኑ ገበሬ ወይም ምንድነው ገበሬዎች ወይም በእርሻ የሚተዳደሩ የአካባቢ ህብረተሰብ almost 1089 የሚሆኑ መልሶ የማስፈር ስራ ተሰርቷል። የኮሬ አባወራ እነሱ አሁን በጥሩ ሁኔታ ላይ ነው ያሉት፣ አብሎ አልፈጮ አካባቢ የሚባል ቦታ። ቀሪዎቹ ደግሞ ከጉጂ ከብት አርቢዎች ናቸው። በአብዛኛው ከፊልም እርሻ ይጠቀማሉ። እነሱን ግን በወቅቱ መልሶ የማስፈር ስራ አልተሳካም። ብዙ ተለፍቷል። Really በኦሮሚያም ክልል በነበሩ ሰዎችም በደቡብ ክልልም ብዙ ጥረት ተደርጓል። እኔም እዛው ነበረ በዛን ወቅት የምሰራው፣ አልተሳካም። ስለዚህ አሁን ምንድን ነው መሆን ያለበት? በአዲስ አይነት አስተሳሰብ መሄድ መቻል አለብን። ምክንያቱም ህብረተሰቡ ቢያንስ 28 ዓመት ወጣት ጋር እዛ ተወልዶ ያደገ ጋር ነው የምንነጋገረው መልሶ ማስፈር ሲባል። ስለዚህ መልሶ ማስፈር እንኳን ከሆነ በደንብ መነጋገር፣ መመካከር እና መፍቀድ አለባቸው። ፈቅደው ከዛ አስፈላጊው compensation ተዘጋጅቶ የሚያርፉበት ቦታ ግጦሽ የሚፈልጉ ከሆነ ግጦሽ እና ራሱን የቻለ የ livelihood ወይም የኑሮ ማሻሻያ ስትራቴጂ ተቀርጾ የሚተገበርበት ያላቸውን ሀብት መሰረት ያደረገ compensation ይጠይቃል እና በአግባቡ በሕጉ መሰረት የሚሄድ ነው። ስለዚህ አሁን እንደ በፊቱ ምናልባት እንደ ዛሬ 20 ዓመቱ ወይም 30 ዓመቱ ሰዎችን መልሰን የምናሰፍርበት በተለያየ መልኩ ሊኖር አይችልም። አሁን ልክ ብዙ ጥሩ ተሞክሮች አሉን። ሰሜን ተራሮች ብሔራዊ ፓርክ ያው በረጅም ጊዜ ሂደት በፈቃደኝነት ላይ በተመሰረተ አስፈላጊ compensation ተሰጥቶ የ livelihood ስራዎች ተሰርቶ የሰራንበት ሁኔታ አለ። ያ ተሞክሮ አለን። ስለዚህ አሁን እኛ ቀጥታ በተለይ ነጭ ሳር ብሔራዊ ፓርክን በተመለከተ በተለይ ከሰፋሪዎች ጋር በተያያዘ በጋራ የምንሰራቸው ስራዎች አሉ። አንዱ የፓርኩን ድንበር እንደገና የማካለል ስራዎች እንሰራለን ከእነሱ ጋር ተመካክረን፣ ምክንያቱም ፓርኩን እነሱም ይፈልጉታል። ግጦሹ እየጠፋ ነው ያለው። ምክንያቱም ባለአግባብ ነው እየተጠቀሙበት ያሉት እና ይፈልጉታል ራሱ የሳሩን እና ፓርኩን ራሱን ስለሚፈልጉት ከእነሱ ጋር ተመካክረን እንደገና የማካለል ስራዎችን እንሰራለን። ለፓርኩ ለዱር እንስሳቱ የሚሆኑ ቦታዎች ይለያሉ። ለነሱ ደግሞ የለወጡት ቦታ ወደ እነሱ ሊቀር ይችላል። በዛ አይነት እንደገና የማካለል ወይም redemarcate የማድረግ ስራ እንሰራለን በጋራ ማለት ነው። ቀጥሎ የሚኖረው እንዴት እናስተዳድረው፣ ህብረተሰቡንም wildlife ኡንም ወይም የዱር እንስሳቱንም እንዴት እናስተዳድረው የሚባለው በስርዓት አያያዝ እቅድ ተዘጋጅቶ በሚተገበር ትግበራ የሚፈታ ይሆናል እና ተመሳሳይ ነው። አሁን ሰሜንም ላይ ባሌም ተራሮች ብሔራዊ ፓርኮች ላይም እያደረግን ያለ ነው ይህንን ነው። ፓርኩን redemarcate አደረግን በህዝብ ተሳትፎ፣ ህዝቡ ይሁንታ ካገኘን በኋላ ፓርክ ድንበሩ እንዲጸድቅ ተደረገ። ወደ ስርዓት አያያዝ እቅድ አዘጋጅተን ወደ ትግበራ ነው የሄድነው። እንግዲህ ችግሮቹ ግን ሰፊ ናቸው። ደረጃ በደረጃ የሚፈቱ ናቸው። Huge investment ይፈልጋሉ። የመንግስትን ትኩረት ይፈልጋሉ። የተለያዩ የ conservation partner ኦችን ትኩረት ይፈልጋሉ። ስለዚህ እኛ ለዛ ምቹ ሁኔታዎችን ማስተካከል ነው ያለብን እና ቀጣዩ ትልማችን ነጭ ሳርን በተመለከተ ፓርኩን redemarcate ማድረግ፣ የህዝቡን ይሁንታ ማግኘትና boundary ው እንዲጸድቅ ማድረግ።
መልካም፣ በጣም እናመሰግናለን። በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳት ጥበቃ ቦታዎች ዳይሬክቶሬት ዳይሬክተር አቶ ግርማ ቲመር፣ መልካም ቀን ይሁንልዎት።
አመሰግናለሁ።